አንድ እርጉዝ ሴት መውሰድ የሌለባት መድኃኒቶች ብዙ ጊዜ ለታይፈስ፣ ለታይፎይድ፣ ለወባ፣ ለሽንት ቧንቧ ኢንፌክሽን ተብሎ የሚታዘዙ መድኃኒቶች ውስጥ እርጉዝ ሴት መውሰድ የሌለባት መድኃኒቶች አሉ። ያው ሁሉም ባይሆንም ማለት ነው። በጭራሽ መወሰድ የሌለባቸውና ጥንቃቄ ልታደርጉ የሚገቡ መድኃኒቶች አሉ። ስለዚህ በዚህ ቪዲዮ ሁሉንም ባይሆንም በጣም የተለመዱትን አብረን እናያለን። በቅድሚያ ሁሌም በቅርብ ያለና ስለ እናንተ ሁኔታ የሚያውቅ ሐኪምን ማመን ያስፈልጋል። ምክንያቱም አንዳንድ መድኃኒቶች ለእርጉዝ ሴት ባይመከርም አንዳንዴ ከጥቅሙ ይልቅ ጉዳቱ በሚያመዝን ካልሆነ ልንሰጣችሁ እንችላለን። ማለት ጥቅሙ የሚያመዝንበት ሁኔታዎች አሉ። አንዳንዴ ለምሳሌ እናንተን ሕይወት የማዳን ይመስል ማለት ነው። ሌላው ሁሌም እኛ ሐኪሞች በመውለድ ክልል ላለች ሴት ልጅ መድኃኒት ከማዘዛችን በፊት በተለያዩ መንገዶች እርግዝና አለመኖሩን ለመለየት እንሞክራለን። ነገር ግን አንዳንዴ ስህተቶች ይፈጠራሉ። ስህተቶች አይፈጠሩም አይባልም። በተለይ በቀን ከ50 እስከ 70 ታማሚ አንድ ዶክተር ብቻውን እያየ እንደውም አለመሳሳቱ ነው የሚገርመው። ብቻ አይሳሳትም አይባልም። ሁሉም ነገሮች እንኳን ቢመቻቹለት ጥንቃቄም ቢደረግ እንኳን ሰው ነውና አንዳንዴ ይሳሳታል። ስለዚህ ስለ እናንተ ጤና ከዶክተሩ በላይ ራሳችሁን መጠበቅ ይኖርባችኋል። እንዴት ካላችሁኝ ሁሌም ለምንም ነገር ታማችሁ ሲሄዱ ለሐኪሙ እርግዝና ካለ ወይም ደግሞ እርግዝና ሊኖር ይችላል ብላችሁ ካሰባችሁ መንገር አለባችሁ። የግድ እስክትጠየቁ ድረስ መጠበቅ የለባችሁም። ሌላው እርጉዝ መሆናችሁን ቅድሚያ ብትነግሩትም እንኳን መድኃኒቱን ሲጽፍላችሁ ወይ የጻፈላችሁ ወይም ደግሞ ስትቀበሉ ዶክተር እርግዝናው ላይ ችግር አይመጣም አይደል ብላችሁ መጠየቅ ያስፈልጋል። ምክንያቱም የረሳው እንደሆነ ታስታውሱታላችሁ ማለት ነው። ይህን ስላችሁ ከስንት አንዴ የሚፈጠሩትን ችግሮች እንዳይኖሩ ለማድረግ ነው እንጂ እኛ ሐኪሞች በጣም disciplined እና በጣም ጠንቃቃዎች ነን። ስለዚህ በተቻለ መጠን የእናንተን ኃላፊነት መወጣት ያስፈልጋል ማለት ነው። ሌላው በተደጋጋሚ የሚነገራችሁ ካለ ሐኪም ትዕዛዝ እባካችሁ መድኃኒት አትውሰዱ እርግዝና ላይ ያላችሁ። ይህን ካለን ወደ መድኃኒቶቹ እንግባ። መድኃኒቶች normally እርግዝናን አስመልክቶ በአምስት ይከፈላሉ። ያው እንደ FDA ማለት ነው። ማለት ሰውና እንስሳት ላይ ተጠንቶ የትኛው ጉዳት ያደርሳል አያደርስም በሚል ማለት ነው። Category A፣ B፣ C፣ D፣ X ተብሎ ይከፈላል። ከ A እስከ B፣ C ያሉት ችግር የለውም። Normally A እና B በጣም ምንም ችግር የለውም። ግን C ያው እንደ ሁኔታው አይተን የምንሰጥባቸው ሁኔታዎች አሉ። C ም ያው ብዙም ችግር የለውም፣ ግን እርግጠኛ መሆን ስለማይቻል ያው ጥንቃቄ ያስፈልጋል። D ግን D እና X በቃ ችግር እንዳለ፣ positive evidence risk እንዳለ አለ ማለት ነው። ችግር እንደሚያመጣ ይታወቃል። ስለዚህ እነዚህን ነው የምናያቸው ዛሬ ማለት ነው። ሁሉንም ማየት አይቻልም፣ ግን የተለመዱትን መድኃኒቶች ለምሳሌ antimicrobial ወይንም ደግሞ ለኢንፌክሽን ተብሎ የሚሰጡ መድኃኒቶች በጣም የተለመዱት ለምሳሌ አሁን Bactrim ተብሎ በ cotrimoxazole ብዙ ጊዜ ይሰጣል። ለኢንፌክሽን፣ ለሽንት ቧንቧ ኢንፌክሽን፣ ለታይፎይድ ተብሎ ይሰጣል። ይህ መድኃኒት እርግዝና ላይ መወሰድ የለበትም። ይሄ doxycycline፣ tetracycline ብዙ ጊዜ ለታይፈስ አሁን ብዙ ጊዜ የሚሰጠው፣ አንዳንዴ ደግሞ ለማላሪያም እንደ ሌሎች አማራጮች ከጠፉ ሊሰጡ ይችላሉ። ይሄ መወሰድ የለበትም። ሌላ የ antifungal ለምሳሌ fluconazole የሚባለው መወሰድ የለበትም ማለት ነው። ከማላሪያ ደግሞ የወባ ተብሎ ከሚሰጡ መድኃኒቶች በተለይ ይሄ primaquine category D ውስጥ ስላሉ መወሰድ የለባቸውም ማለት ነው። ሌላው chronic illness ያላችሁ ለምሳሌ የልብ በሽታ ያለባችሁ፣ የደም ግፊት ምናምን ያለባችሁ ሰዎች፣ የደም ያለመርጋት ችግር፣ እነዚህ ነገሮች የምትወስዷቸው መድኃኒቶች አሉ። አሁን በጣም የተለመደው እነዚህ atenolol፣ እነዚህ captopril፣ enalapril የሚባሉ መድኃኒቶች፣ እነዚህ አስፕሪን፣ warfarin፣ አስፕሪን በተለይ third trimester ላይ ነው የመጀመሪያው አካባቢ ላይ፣ የመጀመሪያውና second trimester ላይ እንደውም እንደ prevention እንጠቀመዋለን ደም ግፊት ላለባቸው። ግን ከሶስተኛ trimester ወይም ላይ ከገባችሁ በኋላ እነዚህን አስፕሪን፣ ሌሎችም አሉ አሁን normally መወሰድ የሌለባቸው እንደ diclo፣ indomethacin የሚባሉ መድኃኒቶች ባይወሰዱ ይመከራል፣ አስቸጋሪ ሁኔታ ላይ ካልተፈጠረ በስተቀር ማለት ነው። ሌላው ያው methimazole፣ እነዚህ PTU ምናምን የሚባሉት አሁን ለምሳሌ የእንቅርት በሽታ ያለባቸው ብዙ ጊዜ የሚታዘዙት መድኃኒቶች ናቸው። አሁንም ቢሆን ያለን አማራጭ PTU እና methimazole ነው አሁን የምንጠቀመው፣ ግን ሐኪም ማማከር ያስፈልጋል። ይህን የምትወስዱ መድኃኒቶች እርግዝና እንደተፈጠረ ማማከርና መጠኑ ሊቀነስ ይችላል ማለት ነው። እና ደግሞ በጣም strict follow up ያስፈልጓል። ብዙ ጊዜ PTU መጀመሪያ trimester ላይ እንሰጣለን። ከዛ በኋላ ሁለተኛው trimester እና second third trimester ላይ ደግሞ methimazole ሊወሰድ ይችላል ማለት ነው። ሌላው ምንድነው? ይሄ አሁን ቅድም እንደነገርኳችሁ እነዚህ ibuprofen፣ diclo ምናምን የሚባሉ መድኃኒቶች በተለይ ሶስተኛው trimester ላይ መሰጠት የለበትም ማለት ነው። የጡት ካንሰርም normally ይሄ እንኳን እድሜያቸው ብዙ ጊዜ እንትን ስለሚል እነዚህ መድኃኒቶች መወሰድ የለባቸውም።
ሌላው ይሄ neuropsych medication የሚባሉ አሉ። ለምሳሌ ለ epileptic የሚታዘዙት antiepileptic drugs ማለት ነው። Phenytoin፣ phenobarbital፣ carbamazepine፣ ለ psychiatric patient የሚታዘዙ እነዚህ ሊቲየም ያሉ፣ magnesium sulfate ብዙ ጊዜ ለ preeclamptic patient የሚታዘዝ eclampsia develop ስታደርጉ ያለን ያው category D ናቸው። Normally ግን sometimes ግዴታ ሲሆንብን ከ benefit ወይም ጥቅሙ ከጉዳቱ ሲበዝብን ልናዛቸው እንችላለን። ግን ያው ማወቅ ያለብን እነዚህ መድኃኒቶች ልክ እንደዛ diazepam አሁን common ነው፣ መወሰድ የለበትም አስፈላጊ የሆነ ግዴታ የሆነ ነገር ከሌለ በስተቀረ ማለት ነው።
ሌላው category X የሚባል መድኃኒት አለ። ይሄ አሁን በተለይ በጣም ብጉር የሚያስቸግራችሁ፣ በዛ ላይ ደግሞ እርግዝና ከብጉር ጋር ተያይዞ የማባባስ ነገር ሊኖር ይችላል። Isotretinoin የሚባለውን መድኃኒት በጣም severe acne ሲኖር ሌሎች መድኃኒቶች ተሞክሮ እምቢ ሲል የሚሰጥ መድኃኒት ነው። ይሄ መድኃኒት እርግዝና ላይ በፍጹም መሰጠት የሌለበት መድኃኒት ነው፣ በፍጹም። ሌላው valproate ነው። Valproate ብዙ ጊዜ የሚጥል በሽታ ያለባችሁ እና የ bipolar disorder psychiatric ችግር ያለባችሁ የ bipolar ተብሎ የሚሰጥ መድኃኒት አለ፣ valproate ማለት ነው። ይሄ መድኃኒት በጣም ነው ብዙ ጊዜ ከ contraceptive ጋር ነው የሚሰጠው ከአብሮ ማለት ነው። Even ካቆማችሁ ከ3 ወር በኋላ ነው፣ እስከ 3 ወር ራሱ መውሰድ አለባችሁ። ይሄ ቤተሰብ መከላከል ምጣኔ መጠቀም አለባችሁ ተብሎ ይታሰባል። ሌላው methotrexate፣ ይህም ያው ብዙ ጊዜ ለካንሰር ነው የሚታዘዘው። ሌላው ምንድነው? ይሄ emergency contraceptive ከዚህ በፊት ቪዲዮ ሰርቻለሁ። Contraceptive አስመልክቶ እየወሰዳችሁ ቢከሰት ችግር የለውም፣ በጣም ዝቅተኛ ነው የሚል ማለት ነገር ግን ሌሎች ላይ ነው እንጂ ይሄ emergency contraceptive ወይንም ደግሞ levonorgestrel ለ3 ቀን ተብላችሁ በ3 ቀን ውስጥ መውሰድ አለባችሁ ተብሎ የሚሰጠው መድኃኒት እየወሰዳችሁ እርግዝና ቢፈጠር ትልቅ ችግር ነው ያለው። ስለዚህ በተቻለ መጠን ይህን መድኃኒት አስፈላጊና አንገብጋቢ ካልሆነ በስተቀር አለመጠቀም። እንደ አሁን ብዙ ጊዜ የተለመደ ነገር አለ፣ እንደ ቤተሰብ ምጣኔ አድርጎ የመጠቀም ነገር ይታያል እና ይሄ በፍጹም የማይመከር ነገር ነው እና ማቆም አለባችሁ። ሌላው griseofulvin ነው። ምንድነው ይሄ መድኃኒት? ያው antifungal ነው፣ ብዙ ጊዜ ይታዘዛል። Normally የቆዳ ችግር ላለባችሁ፣ የፈንገስ ችግር ላለባችሁ፣ ይህም የፈለገ ነገር ቢኖር መወሰድ የሌለበት እና ብዙ ጊዜ ከሚታዘዙ መድኃኒቶች ነው። እነዚህ እንግዲህ ካሉት መድኃኒቶች በጣም በጥቂቱ ነው የነገርኳችሁ። ስለዚህ እንደ አጠቃላይ ግን ምንድነው ማድረግ ማወቅ ያለባችሁ? ቅድም የነገርኳችሁን ነገሮች ማድረግ ይኖርባችኋል። መድኃኒት ሲታዘዝ እርጉዝ መሆናችሁን መናገር፣ ከተናገራችሁም በኋላ እርግዝናን አይጎዳም ወይ ምናምን ብላችሁ መጠየቅ ለማስታወስ ያህል። ሌላው ደግሞ normally ቢሆንም እንኳን ከዛ በኋላ ያው ምን ይፈጠራል የሚለውን ከቅርብ ሐኪም ጋር ክትትል ማድረግና strict follow up ያስፈልጋል። ስለዚህ አጠቃላይ እነዚህ ነው ዛሬ ይዤላችሁ የመጣሁት። ስለዚህ እስከ ቀጣይ እስክንገናኝ ቸር ያገናኘን። ቻው ቻው።